It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ ሰበር መረጃ ጠብቁ እያለ ነው። የብሪያን ኤምቤሞ ዝውውር ሙሉ በሙሉ ተጠናቋል። ስምምነቱም ተፈርሟል። ይህንንና ሌሎች መረጃዎችን ወደ እናንተ እያደረስን የተወሰኑ ደቂቃዎችን አብረናችሁ እንቆያለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ይህ ፕሮግራምም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ሆነ፣ ተጠናቀቀ። ማንቸስተር ዩናይትድ ሁለተኛውን ትልቅ ዝውውር ፈጽሟል። ይህንን ይፋ የሚያደርግበትን ሰበር መረጃ እንዲጠብቁ ለደጋፊዎቹ መልእክት አለው። ማንቸስተር ዩናይትድ እና ብሪያን ኤምቤሞ ለ5 ዓመታት አብረው ለመቆየት ነው ውል ያሰሩት። ምናልባት ከተዋደዱ፣ አብረው መቀጠል የሚፈልጉ ከሆነ ደግሞ አምስተኛ የውድድር ዓመቱ ላይ ወደ ስድስተኛ ዓመት የመቀጠል እድል ያለውን ስምምነት ነው ዛሬ የተፈራረሙት ይላል ፋብሪዚዮ ሮማኖ። እንግዲህ ማቲያስ ኩኛን እንዳስፈረመ የጀመረው ጥረት እንደሆነ ሁላችንም እናስታውሳለን። እና ማንቸስተር ዩናይትድ ዘንድሮ በጣም ጠንክሮ በዝውውሩ ላይ ይሰራል። ያሉበት limitation ኖች ቢታወቁም ግን አዳዲስ ተጫዋቾችን ማስፈረም፣ በተለይ ደግሞ በክለቡ በጣም በተደጋጋሚ የሚነገረው የፊት መስመሩን የማጠናከርን ስራ የተለየ ትኩረት ሰጥቶ ይሰራበታል ተባለ እና የዝውውር መስኮቱ እንደተከፈተ በ62.5 ሚሊዮን ፓውንድ የማቲያስ ኩኛን ውል አፍርሶ ከወልቨርሃምፕተን ወሰደው። ልጁም የማንቸስተር ዩናይትድ ተጫዋች ለመሆን ያለውን ጉጉት በተደጋጋሚ ይገልጽ ስለነበረ አሪፍ ትስስር ይሆናል ተባለ። ምክንያቱም ወዶ የሚጫወትበት ቦታ ላይ ትልቅ አገልግሎት የመስጠት እድሉ ሰፊ ነው። እንደገና በወልቭስም የ2024/25 የውድድር ዓመትን ያሳለፈበት አቅም በጣም ጥሩ ተብሎ ሊገለጽ የሚችል ነው። ያኔ ማቲያስ ኩኛን እንዳስፈረመ ታዲያ ከብሪያን ኤምቤሞ ጋር ተያይዞ ማንቸስተር ዩናይትድ ስሙ ተነሳ። ማቲያስ ኩኛ በፕሪሚየር ሊጉ 2024/25 ላይ 15 ጎሎችን ያገባ፣ ብሪያን ኤምቤሞ ደግሞ 20 ጎሎችን ያስቆጠረ። ስለዚህ በ2024/25 ለየክለቦቻቸው ያገቡት ጎል ሲደመር 35 ጎሎችን በጋራ ያገቡት ብሪያን ኤምቤሞና ማቲያስ ኩኛን አንድ ላይ የራሱ ሊያደርግ ነው። ሁለቱንም ከዋናው አጥቂ 9 ቁጥር ቦታ ላይ ከሚጫወተው ጀርባ በጋራ የ10 ቁጥር ሚናን እንዲጫወቱ ሩበን አሞሪም ይፈልጋቸዋል ተብሎ ተነገረ። ያን ጊዜ ወዲያውም የማቲያስ ኩኛ ዝውውር ስለተጠናቀቀ፣ ወዲያውም ደግሞ ከብሪያን ኤምቤሞ ጋር ተያይዞ ማንቸስተር ዩናይትድ ስሙ መነሳት ስለጀመረ ብቻ ሳይሆን 45 ሚሊየን ፓውንድ ሲደመር 10 ሚሊየን ደግሞ በ add-ons ልክፈል ብሎ በተግባር ለብሬንትፎርድ ጥያቄ ስላቀረበ፣ ምንም እንኳን ብሬንትፎርድ ወዲያው የማንቸስተር ዩናይትድን ጥያቄ ውድቅ ያደረገው ቢሆንም ብዙም ሳይቆይ ማንቸስተር ዩናይትድ ይሄንን ልጅ የሚፈልገው የምሩን ነው ብለን እንድንረዳ ያደረገንን ሁለተኛውን ጥያቄ አቀረበ። 55 ሚሊዮን ፓውንድ በቀጥታ የሚከፈል፣ 6.25 ደግሞ አካባቢ በ add-ons የሚከፈል ብሎ አቀረበ። ሁለተኛውም ጥያቄ በማንቸስተር ዩናይትድ የቀረበውን ብሬንትፎርድ አልቀበለውም አለ። ይሄ ማለት ለማቲያስ ኩኛ የከፈለውን ያህል 62.5 ሚሊዮን ፓውንድ ለመክፈልና ብሪያን ኤምቤሞን ለመውሰድ ያደረገው ጥረት ሳይሳካ ቀረ። ማንቸስተር ዩናይትድ ተስፋ አልቆረጠም። ሶስተኛውን ምናልባትም የመጨረሻ የሚባለውን የዝውውር ጥያቄ አቀርባለሁ ብሎ ተናገረ። ግን ያንን ከተናገረ በኋላ ጊዜያት ነጎዱ። ማንቸስተር ዩናይትድም ሶስተኛውን ጥያቄ ሳያቀርብ፣ በብሬንትፎርድና በማንቸስተር ዩናይትድ መካከል ይደረጋል የተባለው ድርድርም ፍሬ ሳያፈራ ረጅም ጊዜ ሲወስድ ራሱ ብሪያን ኤምቤሞ ብሬንትፎርዶች ተሰላቸን እስከ ማለት ደረጃ ደርሰው ነበር። አሁን ያ መሰላቸት አልፏል። ብሪያን ኤምቤሞ የተመኘውን የማንቸስተር ዩናይትድ ማሊያ ሊለብስ ለሚቀጥሉት 5 ዓመታት የእናንተ ነኝ ብሎ ወረቀትና እስክርቢቶን በፊርማው አገናኝቷል። ያለፈው የውድድር ዓመት ማንቸስተር ዩናይትድ ጉድለት ነበረበት። ጉድለቶቹ ብዙ ሊሆኑ ይችላሉ። ነገር ግን እንደ ሩበን አሞሪም አገላለጽ የከፋው የዩናይትድ ችግር ፊት መስመር ላይ ያለው ነው። ስለዚህ ለፊት መስመር ዝውውር የበለጠ ትኩረት እንዲደረግ ይፈልጋል። በእርግጥ በማንቸስተር ዩናይትድ ቤት ውስጥ በዝውውር የተሳካ ስራ መስራት ቢቻልና ብዙ ቦታዎች ላይ ተጫዋቾችን መለወጥ ቢቻል አሞሪም ሊደሰት ይችላል። ግን ለባሰበት የበለጠ ትኩረት የሚሰጥ ከሆነ ከዚህ ከፊት መስመሩ የበለጠ ችግር ያለበት ክፍል የለምና ሌላውን እየታገሱ በመስራትም እያሻሻሉ ማንቸስተር ዩናይትዶች ፊት መስመራቸውን ለማጠናከር ቆርጠው እየሰሩ አሁን ሁለተኛውን ተጫዋች በእጃቸው አስገብተዋል። ትላንት ከሊድስ ዩናይትድ ጋር በነበረው የወዳጅነት ጨዋታ ማንቸስተር ዩናይትድ 0-0 ተለያይቷል። እነ ማቲያስ ኩኛ፣ እነ ዲየጎ ሊዮን ያደረጉት እንቅስቃሴ የተወደደም እንኳን ቢሆን የሩብን አሞሪም ከጨዋታ በኋላ የተናገረው ነገር ማንቸስተር ዩናይትድ አሁንም የ pace ችግር አለበት ፊት መስመር ላይ ነው። ብሪያን ኤምቤሞ ደግሞ ይህንን ችግር እንዲቀርፍ ነው ማንቸስተር ዩናይትድን የተቀላቀለው። ምክንያቱም በፕሪሚየር ሊጉ በአካላዊ ጥንካሬ፣ በአካላዊ ፍጥነት፣ በአእምሮዊ ፍጥነት በጣም ጥሩ ከሚባሉ ተጫዋቾች መካከል አንደኛው ብሪያን ኤምቤሞ ነው። ለዚህ ነው ማንቸስተር ዩናይትድ እዚህ ልጅ ላይ ችክ ያለው። ችክ ብሎም ግን አልቀረም፣ ተጫዋቹን በእጁ አስገብቷል። ብሪያን ኤምቤሞን የራስ ለማድረግ የሚደረገው ጥረት የመጨረሻ የነበረው ምዕራፍ የሕክምና ምርመራ እንዲያደርግ መጠበቅ ነው። በቀደም ስንነግራችሁ እንደነበረው በሳምንቱ መጨረሻ የሕክምና ምርመራ ያደርጋል እንዳልነው ብሪያን ኤምቤሞ ዛሬ ጠዋት ነው የሕክምና ምርመራውን አድርጎ ውጤቱን ያጠናቀቀው። ስለዚህ የሕክምና ምርመራ ውጤት ከታወቀ በኋላ እንደተጠበቀው ማንቸስተር ዩናይትድ ለ5 ዓመት አስፈርሞታል። ወደ አሜሪካን ማክሰኞ ሲጓዙም ደግሞ ስንል እንደነበረው አሞሪም ይዞት ይሄዳል። አውሮፕላን ውስጥ ብሪያን ኤምቤሞ ይኖራል። ይሄ የአሜሪካ ጉዞ ብሪያን ኤምቤሞ ምናልባት ማንቸስተር ዩናይትድ ዌስትሃምን፣ ኤቨርተንን፣ በርንመዝን ሲገጥሙ የቡድኑ አካል ሆኖ በሜዳ ላይ ሊታይ የሚችልበትን እድል ፈጥሯል። ከአሜሪካ ቆይታ በኋላ እንደተመለሱ ደግሞ በኦልትራፎርድ ከፊዮረንቲና ጋር የሚደረግ የወዳጅነት ጨዋታ አለ። የብሪያን ኤምቤሞ ሀሳብ ግልጽ ነበረ። ቶተናም እፈልግሃለሁ ቢለውም፣ ኒውካስል ዩናይትድ ፍላጎት ቢያሳይም እሱ ግን ዩናይትድን ብቻ አለ። የተመኘው ተሳካ። 5 ዓመት ኮንትራትም ፈረመ። ክፍያን በተመለከተ ማንቸስተር ዩናይትድ ለብሬንትፎርድ የሚከፍለው መክፈሉ የማይቀረው 65 ሚሊዮን ፓውንድ ነው። ነገር ግን የብሪያን ኤምቤሞ የኦልትራፎርድ ቆይታ እና በቆይታው የሚሳኩ ነገሮችን ከግምት ውስጥ በማስገባት 6 ሚሊዮን ፓውንድ በ add-ons ለብሬንትፎርድ ሊከፈል ይችላል፣ ላይከፈልም ይችላል። ስለዚህ በ65 ሚሊዮን plus 6 ሚሊዮን ፓውንድ በድምሩ እስከ 71 ሚሊዮን ፓውንድ በሚደርስ ዋጋ ነው ተጫዋቹን ማንቸስተር ዩናይትድ ያደረገው። ምናልባት ለማንቸስተር ዩናይትድ ይሄ ዝውውር በጣም ትልቅ ዝውውር ተደርጎ ሊቆጠር የሚችል ነው። ምክንያቱም በ2024/25 የውድድር ዓመት አምስት ተጫዋቾች ብቻ ናቸው በፕሪሚየር ሊጉ 20ና ከዛ በላይ ጎል ለክለባቸው ማስቆጠር የቻሉት። ከነዚህ አምስት ብቻ ተጫዋቾች አንዱ ብሪያን ኤምቤሞ ነው። ማንቸስተር ዩናይትድ ደግሞ የጎል ችግር አለበት። እንግዲህ እናስብ፣ ከሳላ፣ ከአሌክሳንድር አይዛክ፣ ከሃላንድ ጋራ አብሮ ስሙ የሚነሳ፣ 20ና ከዛ በላይ ጎል በማስቆጠር ስሙ የተመዘገበለት ብሪያን ኤምቤሞ የጎል ችግር አለበት ለሚባለው ማንቸስተር ዩናይትድ ፈረመ ሲባል ይህንን ዝውውር ትልቅ ዝውውር ብሎ ከመጥራት ውጭ ሌላ ምንም አማራጭ የለም። በእርግጥ አሁን ማቲያስ ኩኛንና ብሪያን ኤምቤሞን የራሱ ያደረገው ማንቸስተር ዩናይትድ ከነሱ ፊት የሚጫወተው ዋናውንና የሚበልጠውን ጎል የማስቆጠር ስራ የሚሰራ ተብሎ የሚጠበቅበትን የ9 ቁጥር ሚና ላይ የሚጫወትን ተጫዋች ፍለጋ ላይ ነው ማንቸስተር ዩናይትድ። ማንቸስተር ዩናይትድ የዚህን ተጫዋች ዝውውር እንደሚያጠናቀቅ ወይም ለማጠናቀቅ የሚያስችለውን ስምምነት ከፈጸመ በኋላ ከብሬንትፎርድ ጋር አንድ ክርክር ይነሳ ይዟል። ይሄ ክርክር ማንቸስተር ዩናይትድ ለዚህ ለብሪያን ኤምቤሞ ዝውውር በድምሩ የሚያወጣው 71 ሚሊዮን ፓውንድ ውድ ነው ወይስ ውድ አይደለም የሚል ነው። አንድ ድምፅ እናሰማችሁና በዛ ድምፅ መነሻነት ሀሳብ ወደ መስጠት እንሄዳለን። ግን ደግሞ የእናንተንም ሀሳብ እንፈልጋለን። ድምፁን አካተነው እንመለስ።
Man United overpaid for Cunha and Mbeumo. Overpaying? 55 million for Elanga, six Premier League goals. 60 million for Mohamed Kudus, six Premier League goals. Madueke, seven Premier League goals, 52 million. João Pedro, 10 Premier League goals, 60 million. But we draw the line at Cunha and Mbeumo, who scored 35 league goals between them. You guys made us pay more, not us.
የሰማችሁት ድምፅ ላይ ያለው ክርክር የማንቸስተር ዩናይትድ ማቲያስ ኩኛንና ብሪያን ኤምቤሞን ያስፈረመበትን ዋጋ ውድ ነው የሚል ወገን አለ። የለም ውድማ አይደለም ብሎ ደግሞ የሚከራከር አለ። እንግዲህ መልስ በመስጠት ላይ የተጠመደው ሰው የሚለው ኤላንጋ በ2024/25 የውድድር ዓመት ስድስት የፕሪሚየር ሊግ ጎል ብቻ ያገባ ግን 55 ሚሊዮን ፓውንድ የዝውውር ዋጋ የተከፈለበት፣ መሐመድ ኩዱስ ስድስት የፕሪሚየር ሊግ ጎል ብቻ ያገባ ግን ለዝውውሩ 60 ሚሊዮን ፓውንድ የተከፈለበት፣ ኖኒ ማዱዌኬ ሰባት የፕሪሚየር ሊግ ጎል ያገባ ግን 52 ሚሊዮን ፓውንድ የተከፈለበት፣ ጃኦ ፔድሮ 10 የፕሪሚየር ሊግ ጎሎችን አግብቶ 60 ሚሊዮን ፓውንድ ተከፍሎበት ቼልሲን የተቀላቀለ ነው። የኛ ይላል የማንቸስተር ዩናይትድ ሰው ነው ሰውየው። ስለዚህ የኛ ማቲያስ ኩኛ እና ብሪያን ኤምቤሞ ግን በጋራ 35 ጎሎችን በፕሪሚየር ሊግ ያስቆጠሩ ናቸው። ማቲያስ ኩኛ 15፣ እንደዚሁም ደግሞ ብሪያን ኤምቤሞ 20 ጎሎችን አስቆጥሯል። ለእነዚህ ተጫዋቾች የተከፈለውን ክፍያ ቀደም ሲል ከተጠቀሱት ተጫዋቾች የዝውውር ዋጋ ጋራ ይነጻጸር እና ማን ውድ እንደሆነ እንነጋገር እያለ ነው ክርክሩ የሚቀጥለው። በዚህ ላይ የእናንተን ሀሳብ ብንሰማ በጣም ደስ ይለናል። እኛ ግን አጠቃላይ በእርግጥ የኤምቤሞ ዝውውር ውድ ነው ብለን የተወሰኑ ነጥቦችን ልናጋራችሁ ወደናል። ዩናይትድ ባለፉት አራት የክረምት የዝውውር መስኮቶች ምን አደረገ? ይህንን ስንመለከት ከተለያዩ የአውሮፓ ሊጎች በማጥቃት እንቅስቃሴ የሚያግዙኝ ያላቸውን ተጫዋቾች በከፍተኛ ገንዘብ አስፈርሟል። የፈረሙ ተጫዋቾች ግን በዩናይትድ ተቸገሩ፣ አልሆነላቸውም። እነዚህ ተጫዋቾች እነማን ናቸው? ማንቸስተር ዩናይትድን የተቀላቀሉበት ሂደትና በማንቸስተር ዩናይትድ ቤት ውስጥ የነበራቸውን ቆይታ በአጭር ባጭሩ ለመመልከት እንሞክር። ጄደን ሳንቾ ቀዳሚው ነው። በቦሩሲያ ዶርትሙንድ እያለ ጄደን ሳንቾን ሚዲያው እንዴት ብሎ ይገልጸው ነበረ? የእግር ኳስ ባለሙያዎች ስለሱ የሚናገሩት ነገር እንዴት ያለ ነው ያልን እንደሆነ scoring and assisting machine ይሉት ነበር። ጎል የማስቆጠር፣ ለጎል የሚሆኑ ኳሶችን የመስጠት አቅም ያለው፣ እንደ ሰው ሳይሆን እንደ ማሽን የሚገለጽ ተጫዋች ነበር ጄደን ሳንቾ። ይህ ሰው በቦሩሲያ ዶርትሙንድ እያለ በ158 ጨዋታ 120 የጎል ተሳትፎ ነበረው። ያ ማለት goal plus assist። ከዛ በኋላ ማንቸስተር ዩናይትድ በ74 ሚሊዮን ፓውንድ በ2021 ይህንን ልጅ አስፈረመና የራሱ አደረገው። ማንቸስተር ዩናይትድን ከተቀላቀለ በኋላ በመጀመሪያዎቹ 2 የውድድር ዓመታት 12 ጎሎችን እና ስድስት ለጎል የሚሆኑ ኳሶችን ብቻ የሚሰጥ ተጫዋች ሆነ። ከኤሪክ ቴንሃግ ጋር የተፈጠረውን አለመግባባት ሁላችንም እናውቃለን። ለምንድን ነው ጄደን ሳንቾ ወደ ሜዳ የመግባት እድል ያልተሰጠው የሚል ጥያቄ ከሚዲያ ሲነሳ ኤሪክ ቴንሃግ የመለሱት መልስና የእሳቸውን መልስ ተከትሎ እሱ በ social media ው ያንጸባረቀው ነገር ነገሩን አካረረው። ከዛ በኋላ ማንቸስተር ዩናይትድ ተጫዋቹን በውሰት ለመስጠት ተገደደ። ወደ ቦሩሲያ ዶርትሙንድ እንደዚሁም ደግሞ ወደ ቼልሲ ሄደ። ቼልሲ ይህን ልጅ ከተጠቀመበት በኋላ የነበረውን የማስፈረም እድል ላለመጠቀም ለማንቸስተር ዩናይትድ የማላስፈርመው ከሆነ 5 ሚሊዮን ፓውንድ እሰጥሃለሁ ብሎ ቃል ገብቶ ስለነበረ፣ በውላቸውም ላይ ያ ስለተጠቀሰ 5 ሚሊዮን ፓውንድ መክፈሉን መረጠ ከጄደን ሳንቾ ጋር ላለመቀጠል። በቦሩሲያ ዶርትሙንድ በውሰት በነበረበት ጊዜ ግን የነበረው ነገር የተሻለ ተብሎ ሊገለጽ የሚችል ነው። ጄደን ሳንቾ አልሆነም። ማንቸስተር ዩናይትድ ግን 74 ሚሊዮን ፓውንድ ለዝውውሩ አውጥቶ ነበር። አንቶኒን እናንሳ። አንቶኒ አውሮፓ ውስጥ ካሉ ምርጥ ተጫዋቾች አንዱ እየተባለ ይገለጽ እንደነበረ ማስታወስ ይገባል። የወቅቱ 2022 ነው። ያኔ በ2022 2021 አካባቢ አንቶኒ ማለት ለአያክስ አምስተርዳም በሚጫወትበት ጊዜ ጎል ወይም ደግሞ ለጎል የሚሆን ኳስ በአንድ ጨዋታ 0.56 ይሰጥ ነበር። ያ ማለት ወደ ግማሽ አካባቢ የደረሰ፣ በቁጥር በጣም ጥሩ የሆነ፣ እንቅስቃሴውም የሚያምር ተብሎ የሚነሳ ልጅ ነበር። ለአያክስ አምስተርዳም ጎል ወይም ደግሞ assist 0.56 per game ነበረው። ያን ጊዜ ባርሴሎና ፈለገው ተባለ። ምክንያቱም አማራጭ ይፈልግ ነበር። ለማን? ለራፊኒያ። ለራፊኒያ አማራጭ ሲፈልግ ባርሴሎና ይሄንን ተጫዋች አይኑ ውስጥ አስገባው። ነገር ግን ማንቸስተር ዩናይትድ ቀደመና በ85 ሚሊዮን ፓውንድ ከፍሎ ወሰደው። በመጀመሪያዎቹ ሶስት ጨዋታዎች አንቶኒ ለማንቸስተር ዩናይትድ ሶስት ጎል ሲያገባ ጉድ ተባለ። የምንፈልገው ይህንን ልጅ ነበር የሚል አይነት የማሞካሻ ቃላትን የማንቸስተር ዩናይትድ ሰዎች መናገር ጀመሩ። ከዛ ቀጠል አለና በተጫወተባቸው፣ ያ ማለት በመጀመሪያዎቹ ሶስት ጨዋታዎች ሶስት ጎሎችን አገባ። ግን ከዛ በኋላ በመጡት 93 ጨዋታዎች አንቶኒ ለማንቸስተር ዩናይትድ ማግባት የቻለው 9 ጎል ብቻ ነው። ጎል ማግባት ባለመቻል ብቻ ሳይሆን ግን አንቶኒ የሚወቀሰው በሌላ መንገድ ሊገለጽ የሚችል የረባ አስተዋጽኦም አላደረገም የሚል ወቀሳም ይሰነዘርበታል። አንድ ደጋግሞ የሚያደርጋት trick አለችው። ያችን ደጋግሞ ይሞክራታል ይሞክራታል። በቃ ከዛ የተለየ ነገር አላደረገም። እሱም ቢሆን አልሆነለትም። እናም በውሰት ለሪያል ቤቲስ ተሰጠ። በግማሽ የውድድር ዓመት ለሪያል ቤቲስ ያገባው በዩናይትድ ቤት ውስጥ 2 የውድድር ዓመት ከግማሽ ካገባው ጋር እኩል ነው። ስለዚህ አንቶኒም ልክ እንደ ጀደን ሳንቾ ሁሉ በማንቸስተር ዩናይትድ ከሸፈ። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ ከዛ በኋላ በ2023 እና 24 ማንቸስተር ዩናይትድን የተቀላቀሉ፣ ዩናይትድ ለእነዚህ ተጫዋቾች ዝውውር በጋራ ከ100 ሚሊዮን ፓውንድ በላይ ያወጣ ነው። በሴሪኤ የነበራቸው ውጤታማነት ሁላችንም የምናስታውሰው ነው። በ2024/25 የውድድር ዓመት ለማንቸስተር ዩናይትድ ጆሹዋ ዚርክዚ እና ራስመስ ሆይሉንድ በጋራ ማግባት የቻሉት ሰባት ጎሎችን ብቻ ነው። እነዚህ ተጫዋቾች ናቸው ውድ መባል ያለባቸው። እንግዲህ የእነዚህን ተጫዋቾች ማንቸስተር ዩናይትድ ከየትኛው ክለብ፣ ከየትኛው ሊግ፣ በምን ያህል ዋጋ እንዳስፈረማቸውና ማንቸስተር ዩናይትድን ከተቀላቀሉ በኋላ ያለባቸውን ድክመት ያየንበት ዋነኛው ምክንያት የአሁኑ የማንቸስተር ዩናይትድ ማቲያስ ኩኛንንና ብሪያን ኤምቤሞን ያስፈረመበት መንገድ ከባለፉት አራት ክረምት የተጫዋቾች የዝውውር መስኮት የተማረበት፣ ልምድ የወሰደበትና ስህተቱን ለማረም የሄደበት ነው። እንግዲህ ከአያክስ አንቶኒን፣ ከቦሩሲያ ዶርትሙንድ ጄደን ሳንቾን፣ ከጣሊያን ሴሪያ እነ ቦሎኛ ካሉት ክለብ ደግሞ እነ ጆሹዋ ዚርክዚን አስፈርሞ ሞከረው፣ አልሆነም፣ አልተሳካም። ስለዚህ አሁን በእንግሊዝ ፕሪሚየር ሊግ ላይ ልምድ ያለውን፣ ልምዱ ደግሞ ጥሩ ተብሎ የሚገለጸውን፣ በ2024/25 የውድድር ዓመት ቅድም እንዳልነው 20ና ከዛ በላይ ጎል ያገቡ አምስት ተጫዋቾች ብቻ ናቸው ሲባል ከአምስቱ አንዱ መሆን የቻለውን ተጫዋች ለእነዚህ ተጫዋቾች ከከፈለው ከአብዛኞቹ ከሶስቱ ቢያንስ ያነሰ ዋጋ ከፍሎ ነው ማንቸስተር ዩናይትድ ተጫዋቹን በእጁ ያስገባው። ስለዚህ አንድ ነገር ቢያንስ ተለውጧል። የፕሪሚየር ሊግ ልምድ ያለው፣ ፕሪሚየር ሊጉ ላይ ውጤታማ መሆን መቻሉ የተረጋገጠ፣ ለፕሪሚየር ሊጉ proven የሆነ አቅም ያለው ነው ብሪያን ኤምቤሞ። ስለዚህ በብዙ መለኪያዎች የተወሰደ እንደሆነ የዚህ ተጫዋች ዝውውር ካለፉት አራት ቅድም ከጠቀስናቸው ተጫዋቾች ዝውውር የተለየ ይሆናል። እንደውም ብዙ ሰዎች የሚሉት ምንድን ነው፣ በቃ ይሄ more at home feeling ያለው ሰው ነው፣ በቤት የመገኘት፣ እዛው በለመደው situation ውስጥ የሚቀጥልበት ነው ብሪያን ኤምቤሞ ይላሉ። ምክንያቱም በእንግሊዝ እግር ኳስ ውስጥ ከ2019 ጀምሮ እስካሁን ድረስ አብሮ እያሳለፈ ነው። በ2024/25 የውድድር ዓመት ለብሬንትፎርድ ያገባውን ያህል ጎል ለዩናይትድ ባለፉት 12 ዓመታት ማግባት የቻለ አንድም ተጫዋች የለም። ያኔ በ2012/13 የውድድር ዓመት ቫን ፐርሲ ነው ያን ያህልና ከዛ በላይ ጎል ለማንቸስተር ዩናይትድ ማስቆጠር የቻለው። ከ2012/13 ወዲህ ብሪያን ኤምቤሞ ለብሬንትፎርድ አምና ያገባውን ያህል ጎል ማስቆጠር የቻለ፣ እዛ ቁጥር ላይ መድረስ የቻለ ተጫዋች ማንቸስተር ዩናይትድ ኖሮት አያውቅም። የዚህን ተጫዋች የመጀመሪያ የውድድር ዓመት በብሬንትፎርድ ስንመለከተው 23 ጎል plus assist የነበረው፣ ብሬንትፎርድ በሱ ጎሎች ታግዞ ለ playoff የደረሰ፣ ያኔ ሻምፒዮንሺፕ ላይ ነበር የሚጫወቱት፣ ለ playoff ደረሰ። ነገር ግን በፉልሃም ተሸንፈው ሳይሳካ ቀረ ፕሪሚየር ሊጉን መቀላቀል። ሁለተኛ ጊዜ መሞከር ነበረባቸው። በቀጣዩ የውድድር ዓመት አሁንም ብሪያን ኤምቤሞ 18 ጎል plus assist አስተዋጽኦ ነበረው ለብሬንትፎርድ። እንደገና ለፍጻሜ የደረሱ፣ በፍጻሜው ጨዋታ ስዋንሲ ሲቲን አሸንፈው ወደ ፕሪሚየር ሊጉ ለመጀመሪያ ጊዜ ብሬንትፎርድ አደገ። ብሪያን ኤምቤሞ በዚህ የብሬንትፎርድ እድገት ውስጥ ትልቅ አስተዋጽኦ የነበረውና የብሬንትፎርድ የምንጊዜም ባለውለታ ተብሎ ከሚጠቀሱ ተጫዋቾች መካከል አንዱ ሆነ። በአጠቃላይ በ3 የውድድር ዓመት 43 ጎል ሲደመር assist ለብሬንትፎርድ ማድረግ የቻለ ነው። 2024/25 ግን የብሬንትፎርድ አለቆችም እንደሚናገሩት ለብሪያን ኤምቤሞ የተለየ የሚባል የውድድር ዓመት ነው። 20 ጎል አስቆጥሯል። 7 ለጎል የሚሆኑ ኳሶችን ሰጥቷል። በአጠቃላይ 27 የጎል አስተዋጽኦ ነበረው። ከፈርጉሰን የመጨረሻ የውድድር ዓመት ወዲህ አንድ የዩናይትድ ተጫዋች በፕሪሚየር ሊጉ 20 ጎል አግብቶ አያውቅም። እንግዲህ እነዚህ ሜዳ ውስጥ ከገባ በኋላ ወይ በማግባት ወይ ለጎል የሚሆን ኳስ አመቻችቶ በመስጠት ያለውን አስተዋጽኦ በቁጥር አስደግፈን ስንገልጽ ነው። ነገር ግን ሌላ በጣም የሚገርመው የብሪያን ኤምቤሞ quality availability ው ነው፣ ወይም ለአሰልጣኙ ሁሌም ለጨዋታ ዝግጁ ሆኖ መገኘት።
2024/25 የተለየ የውድድር ዓመት ነው ለኤምቤሞ ስንል አንዱ ሊጠቀስ የሚገባው ነገር 38 የፕሪሚየር ሊግ ጨዋታዎች ብሬንትፎርድ አድርጓል። በ38ቱም ጨዋታዎች ብሪያን ኤምቤሞ አገልግሎት ሰጥቷል። ተጎድቶ፣ ታሞ፣ ተቀጥቶ የቀረበት አንድም አጋጣሚ የለም። 2024/25 የተለየ እንዳይመስላችሁ። ከዛ በፊት በነበረው የ2022/23 የውድድር ዓመት በ36 ጨዋታዎች የመጀመሪያ ተሰላፊ ሆኖ ወደ ሜዳ የገባ፣ እንደውም በ2021/22 የውድድር ዓመት ደግሞ በ34 ጨዋታዎች የመጀመሪያ ተሰላፊ የነበረ ነው። ብቻ በአጠቃላይ ብሪያን ኤምቤሞ available ነው። አሰልጣኙ ካመነ፣ እንዲጫወት ከፈቀደ እሱ በተለያዩ ምክንያቶች ከጨዋታ ውጪ ያለመሆን ልምድ አለው። የዚህ ተጫዋች ዝውውር የሚረጋገጥ ክፍያ 65 ሚሊዮን ፓውንድ፣ የተለያዩ condition ኦች ከተሟሉ የሚጨመር 6 ሚሊዮን ፓውንድ ነው። ብሬንትፎርድንና ማንቸስተር ዩናይትድን ያስማማቸው በዚህ ስምምነት ነው። ዛሬ የ5 ዓመት ኮንትራት የፈረመው። በእርግጥ የዚህ ተጫዋች ዝውውር ውድ ነው። የእናንተን ሐሳብ ከስሜት ውጭ የሆነውን እውነተኛውን ምክንያታዊውን አስተያየታችሁን ብትሰጡን እጅግ በጣም ደስ ይለናል። ለማንኛውም ማንቸስተር ዩናይትድ ህልሙን እያሳካ ነው። የብሪያን ኤምቤሞን ዝውውር ጨርሰዋል። ማቲያስ ኩኛን በእጁ ካስገባ ቆይቷል። ከሁለቱ ፊት የሚቆመው ተጫዋች ግን አሁንም ይቀራል። ዩናይትድ የሚለው ይቀጥላል። ይሄም ተጫዋች በእጃችን ይገባል ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ግን አትርሱ፣ ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። ለእስካሁኑ ድጋፍም ከልብ እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on